አሁን ደግሞ በዝርዝር የምንመለከታቸውን የሀገር ውስጥ ጉዳዮቻችንን እናያለን። በአዋሽ ወንዝ ሙላት እንጀምራለን። በአዋሽ ወንዝ ሙላት ምክንያት በአፋር ክልል በተከሰተው የጎርፍ አደጋ ከ240 ሺህ ሰዎች በላይ ጉዳት እንደደረሰባቸው ተነግሯል። ከነዚህ ውስጥ ከ144 ሺህ በላይ የሚሆኑት ከቀያቸው ተፈናቅለው በ47 የመጠለያ ጣቢያዎች ይገኛሉም ተብሏል። የጎርፍ አደጋው ሰዎችን ከቤት ንብረታቸው ከማፈናቀሉ በተጨማሪ በእንስሳት ላይ ሞትን እንዲሁም በሰብል ላይም ውድመትን ማስከተሉን ከክልሉ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት የደረሰን መረጃ ያመለክታል። ከዚሁ ጋር በተያያዘ ሀና ብደታ የጽሕፈት ቤቱን ኃላፊ አነጋግራለች። የመጀመሪያው ዝርዝር ዘገባችንም ይህንን የሚመለከት ነው። ወደዛው እንለፍ።
በአዋሽ ወንዝ ሙላት ሳቢያ በአፋር ክልል የሚገኙ ነዋሪዎች ለተለያዩ ችግሮች ከተጋለጡ አንድ ወር ተኩል ያህል አልፏቸዋል። ክልሉ ከጎርፍ ባሻገር የአንበጣ መንጋና የኮቪድ-19 ወረርሽኝ እንዲሁ ፈተና ሆኖበት መቆየቱን የክልሉ የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ ማህሙድ ሁሴን ይገልጻሉ። በተለይ በጎርፍ አደጋው ከ240 ሺህ ሰዎች በላይ ጉዳት የደረሰባቸው ሲሆን ከ21 ሺህ በላይ እንስሳትም እንደሞቱ እንዲሁም በአጠቃላይ እስከ 5 ቢሊዮን ብር የሚገመት ጉዳት መድረሱን ሰምተናል።
ስለዚህ እስካሁን 240,425 የሚሆኑ ሰዎች ጉዳት ደርሶባቸዋል። ከዚህ ውስጥ ደግሞ 144,255 የሚሆኑት ደግሞ ከቀያቸው ተፈናቅለው በ47 የመጠለያ ጣቢያዎች ይገኛሉ። ከ21 ሺህ በላይ እንስሳት ላይ እንዲሁ የሞት አደጋ ደርሷል። 41 ሺህ ካሬ የሚሆን የደረሰ ሰብል የወደመበት ሁኔታ ነው ያለው። የትምህርት ተቋማት፣ የጤና ተቋማት እንዲሁም ደግሞ የግጦሽ መሬት፣ የውሃ ተቋማት፣ የመስኖና የጎርፍ መከላከያ infrastructure በሙሉ የወደመበት ሁኔታ ነው ያለው። ስለዚህ እስካሁን በተደረገው ጥናት መሰረት እስካሁን ያለው ጉዳት ወደ 5 ቢሊየን የኢትዮጵያ ብር የሚገመት ጉዳት የደረሰበት ሁኔታ ነው ያለው።
ለዚህ አደጋ የአጭር ጊዜ ምላሽ ለመስጠት ምግብ፣ ቁሳቁስ፣ መድኃኒት፣ ውሃና ሌሎች መሰረታዊ ፍላጎቶችን ለማሟላት ጥረት እየተደረገ መሆኑን የገለጹት ኃላፊው ከዚህ ቀደም ለተከሰተው ጎርፍ ተሰብስቦ የነበረውን ሀብት በማንቀሳቀስ ምላሽ ለመስጠት እየተሞከረ ነው ብለዋል። ይሁን እንጂ ጉዳቱ ከክልሉ አቅም በላይ በመሆኑ ከብሔራዊ አደጋ ስጋት ስራ አመራር ኮሚሽንም እርዳታ መጠየቁን በማመላከት እየተደረገ ያለው ድጋፍ መዘግየት የሚታይበት መሆኑን ተናግረዋል። በክልሉ በውሃ የተከበቡ የነፍስ አድን እርዳታ የሚያስፈልጋቸው ከ30 ሺህ በላይ ነዋሪዎች መኖራቸውን በመግለጽ በሁለት ጀልባና በአንድ ሄሊኮፕተር በመታገዝ ድጋፍ ለማድረግ ቢሞከርም መጓጓዣዎቹ መጫን የሚችሉት መጠን ትንሽ በመሆኑ በተገቢው ፍጥነት ለማዳረስ ተግዳሮት ሆኖብናል ብለዋል።
ከ30 ሺህ ሕዝብ በላይ ለሚሆን በውሃ ተከቦ የሚገኙ ማህበረሰቦች አሉ በአሚባራና ዙሪያ። ለነዛ ማህበረሰቦች ያለውን ምግብ፣ ቁሳቁስ፣ መድኃኒት ድጋፍ ለማድረስ በየብስ የማይቻልበት ሁኔታ ነው ያለው። በጀልባ መካሄድ አለበት፣ አሊያን ደግሞ በሄሊኮፕተር ካልሆነ ማለት ነው። እነዚህ ማህበረሰቦች ደግሞ በእነዚህ በሄሊኮፕተርም በጀልባም ድጋፍ የማቅረብ ስራ እየተሰራ ነው። ነገር ግን እንደ ተግዳሮት ምግብ እያለ ድጋፍ እያለ እዛው የማድረስ ስራ ጀልባ የሚሸከመው ትንሽ ነው። ከ10 ኩንታል በላይ ማድረስ አይችልም በአንድ ጊዜ ማለት ነው። እንዲሁም ሄሊኮፕተር ደግሞ 20 ኩንታል ብቻ ነው የሚጭነው። ስለዚህ እዛ ያለው በጣም ብዙ ተረጂና ጉዳት የደረሰባቸው ስለሆነ በአጭር ጊዜ ውስጥ እነሱን address ከማድረግ አንጻር በጣም ችግሮች አሉ ማለት ይቻላል ማለት ነው። ስለዚህ እስካሁን የተሰጠው ምላሽ በቂ አይደለም። በጣም ከፍተኛ የሆነ gap ነው ያለው ምላሽ ላይ። ስለዚህ የሚመለከታቸው አካላቶች ትኩረት ሰጥተው ክልሉን እንዲደግፉና ከተጎጂው ጎን እንዲቆሙ በዚህ አጋጣሚ ጥሪ አስተላልፋለሁ።
ይህ እንዳለ ሆኖ ችግሩን በዘላቂነት ለመፍታት የአዋሽ ወንዝ ተፈጥሯዊ አቅጣጫውን ይዞ እንዲሄድ ለማድረግ እየተሰራ መሆኑንና ከግድቦች የሚለቀቅ የውሃ መጠንም በጥናት እንዲከናወን እንዲሁም ሌሎች መሰራት አለባቸው የተባሉ የመፍትሄ ሀሳቦችንም አቶ ማህሙድ ጠቁመዋል።
በታችኛው አዋሽ አካባቢ ሎጊያ በሚባል ከተማ ወንዝ አለ። ሎጊያ የሚባል ወንዝ አለ። እሱ ገባር ወንዝ ነው። በጣም ከፍተኛ ውሃ ይዞ ይመጣል። እዛው አካባቢ ላይ ደግሞ 5000 ሄክታር ማልማት የሚችልና ውሃውን የመገደብ micro dam እንዲሰራ በጥናት ተለይቶ ነበረ። ዲዛይን ተሰርቷል። በዚህ ዓመት የፌዴራል መንግስት ያንን ስራ ወደ ተግባር ገብቶ ያንን ግድብ ሊሰራ ይገባል። ሁለተኛ በመካከለኛ አዋሽ ላይ እንዲሁ ሊሰራ ይገባል የተባለ ግድብ አለ። ያን ግድብ ደግሞ መገደብና ውሃውን በአግባቡ መያዝ ይጠይቃል። ይሄ እንደ ዘለቄታዊ መፍትሄ ነው የተቀመጠው። ሶስተኛ በዚህ በጣም ከፍተኛ ጉዳት የደረሰባቸው ባለሀብቶች፣ ገበሬዎች እንዲሁም አርብቶ አደሮች አሉ። Billions የሚቀመጥ ሀብት ነው loss የተደረገው። ስለዚህ ለእነሱ ደግሞ በዘለቄታዊነት ድጋፍ የሚገኝበትን ሁኔታ መስራት ያው ታስቧል። በአራተኛነት ደግሞ የከሰም ግድብ አለ። ስራ ተጀምሮ ሳይጠናቀቅ የተወበት ሁኔታ ነው ያለው። በራሱ ጊዜ ነው ውሃ የሚለቀው እንጂ መቆጣጠሪያ ስላልተሰራለት ከፍተኛ ጉዳት እያደረሰ ነው። ስለዚህ ያንን ግድብ በአግባቡ manage ማድረግ ይጠበቅብናል።
በአዋሽ ወንዝ ሙላት ሳቢያ ባለፉት 10 ዓመታት ከ270 ሺህ በላይ የክልሉ ነዋሪዎች ላይ የተለያየ ጉዳት እየደረሰ ሲሆን፣ በዚህ ዓመት ብቻ በተከሰተው ጉዳት ግን ከ240 ሺህ ሰዎች በላይ ለጉዳት መጋለጣቸውን ከአፋር ክልል የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ያገኘነው መረጃ ያመላክታል።